ክቡራትና ክቡራን፣ እሁድ ከሰዓታችሁ ከመወዳ መዝናኛ ጋር አሪፍ እንደሆነ ተስፋ እናደርጋለን። ተከታዩ ዝግጅታችን ዳር እስከ ዳር ነው። ከመወዳችን ተነስተን ዓለምን የምናካልልበት ዳር እስከ ዳር ዝግጅታችን ቀጣዩ ፕሮግራማችን ይሆናል። እህት ያስሚን እስኪ ለዛሬ ምንድን ነው የያዘችው? እሱን ተከታትለን ተመልሰን እንመጣለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። እነሆ የዳር እስከ ዳር ሰዓታችን ጀምሯል። እስከ ፕሮግራሙ ፍጻሜ ያስሚን ጀማል አብሬያችሁ ቆይታ አደርጋለሁኝ። መልካም ቆይታ። የአላህ ጥሪ ደርሷቸው ለሀጅ ወደ መካ ያቀኑ ሰዎች የሀጅ ስነ ስርዓቱን ጨርሰው ሲመለሱ ዓለም ላይ ያሉ ህዝቦች በሙሉ ከእጃቸው አንድ ተአምረኛ በረከት ይጠብቃሉ። ይህ ተአምረኛ በረከት የነቢዩላህ ኢብራሂም ባለቤት የሆነችው ሀጀራ በመካ በረሃማ ስፍራ ላይ የፈለቀላት ንጹህ የዘምዘም ውሃ ነው። በእጇ ገድባ ካስተካከለችው በኋላ እነሆ ለዘመናት ይህንን እጅግ ንጹህና የተባረከ ውሃ በየቀኑ ሚሊዮኖች አንጀታቸውን እያራሱበትና ከተለያዩ በሽታዎች ፈውስን ያገኙበት እስካሁን ይገኛል። የዘምዘም ውሃ ከፈጣሪያችን አላህ የተላከ ውድ ጸጋ እንደመሆኑ መጠን ሰዎችም ይህን ጸጋ በታላቅ ጉጉትና በጽኑ እምነት ተረባርበው የሚወስዱትና የሚፈልጉት ውሃ ነው። ከጠጣው ሰው አንደበትን መስማት እንደሚቻለው የዘምዘም ውሃ የረሃብንም ሆነ የጥማትን ስሜት ወዲያው የሚያጠፋ ተአምራዊ መጠጥ ነው። በካዕባና በዘምዘም ግድግዳ መሀል የ21 ሜትር ርቀት ብቻ ሲሆን እጅግ በጣም ንጹህ የሆነው የዘምዘም ውሃ በጉድጓድ ውስጥ እንኳን ትንኝ፣ ፈንገስና ሌሎች ውሃ ወለድ ነገሮች በፍጹም አይገኝበትም። 24 ሰዓት በሚሰሩ ሁለት ትልልቅ ፓምፖች በመታገዝ ወደ ላይ ከወጣ በኋላ ወደ ንጉስ አብዱላህ ቢን አብዱልአዚዝ ግዙፍ ፕሮጀክት ልዩ በሆነ የውሃ ቱቦ ጥራቱን እንደጠበቀ ይላካል። ከዛም ወደ መዲና በተዘጋጀው ልዩ የሆነ ታንከር ባለው መኪና ይሄዳል። ታንከሩ በከባድ ቁልፍ ይዘጋል። ይህንንም መክፈት የሚችለው መዲና የሚገኘው ለዚሁ ስራ የታጨ ባለሙያ ነው። በቀን ውስጥ 15 ሺህ ሊትር ዘምዘም የሚጓጓዝ ሲሆን በሀጅና በኡምራ ጊዜያት ግን እስከ 400 ሺህ ሊትር ይደርሳል። የዘምዘም ውሃን ከማውጣት ጀምሮ እስከ ማሰራጨት ያለው ሂደት ስካዳ በተሰኘ ከፍተኛ ቴክኖሎጂ ይቆጣጠሩታል። የዘምዘም ውሃ ማጠራቀሚያ በርሜሎች በሚገባ የሚጸዳበት ቦታና የሚያጸዱ ሰዎች ተመድቦለታል። በተለየ ሁኔታ ታጥቦ sterilized ሆኖ ይዘጋጃል። በየቀኑ ከ100 በላይ sample ኦች ከተለያየ ቦታ እየተወሰደው ልዩ በሆነው ላቦራቶሪ ምርመራ ይደረግባቸዋል። ከየትኛውም contamination ወይም ንክኪ የጸዳ መሆኑ ሲረጋገጥ ውሃውን በሃይላንድ የማሸጉ ስራ ይቀጥላል። ስታንዳርዳቸውን በጠበቁ ማሽኖች በቀን 1.5 ሚሊዮን ሊትር የታሸገ የዘምዘም ውሃ ይዘጋጃል። ይህን የተባረከ ውሃ የተፈጥሮ መልኩን ጠብቆ ለዓለም እንዲሰራጭ የሚያደርጉት ርብርብ እጅግ አስደናቂ ነው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፈለግ ለመከተል ከፈረንሳይ እስከ ሳዑዲ አረቢያ ስለተደረገው ጉዞ ላስቃኛችሁ። ከቱኒዚያ አባትና ከሞሮካዊ እናት የተወለደው መሐመድ ቦሎቢያር እትብቱ የተቀበረው ፈረንሳይ ነው።
ባለፈው ዓመት መጨረሻ ነሐሴ ወር ላይ የልጅነት ህልሜ ነው ላለው አንድ ክንውን ጉዞ ጀመረ። ጉዞው ወደ መዲና፣ ክዋኔው ደግሞ የኡምራ ስነ ስርዓት ነው። መሐመድ ከሚነሳበት ፈረንሳይ ወደ ሳዑዲ አረቢያና መዲና ከተማ ለመድረስ 8000 ኪሎ ሜትር ማቋረጥ ግድ ነው። ፈረንሳዊ ምእመን ጉዞን ለማድረግ ሲነሳ የአውሮፕላን በረራ ትኬት መቁረጥ አላስፈለገውም። ሌላ አይነት የትራንስፖርት አማራጭም አልተጠቀመም። መሐመድ ነሐሴ 12 2015 የጀመረውን ጉዞ ለማድረግ የመረጠው በእግሩ ነበር። ፈረንሳዊ ኡምራ ተጓዥ ይህን ለምን ማድረግ እንደመረጠ ሲጠየቅ የልጅነት ህልሜ ነው ይላል። መሐመድ ማድረግ የፈለገውን የውዱ ነቢይ መሐመድ ሰለላሁ ዐለይሂ ወሰለምና ባልደረቦቻቸውን ፈለግ መከተል ነው። ለዚህም እንደ ጥንቱ በጀመረው የእግር ጉዞ ሳውዲ አረቢያ ለመድረስ 13 ሀገራትን ማቆራረጥ ነበረበት። በእርግጥ መሐመድ ለዚህ ፈታኝ ጉዞ ከመነሳቱ በፊት ለ2 ዓመት ልምምድ ሲያደርግ ቆይቷል። ጉልበቱን ሲያዳብር የቆየው መሐመድ መዲና ለመድረስ ስዊዘርላንድ፣ ጣሊያን፣ ስሎቬኒያ፣ ክሮሺያ፣ ቦስኒያ፣ ሞንቴኔግሮ፣ አልባኒያ፣ መቄዶኒያ፣ ግሪክ፣ ቱርክና ጆርዳንን አቆራርጧል። መሐመድ ወደ መዲና ላደረገው ጉዞ ሲጠቀም የነበረው ካርታ ብቻ ነው። በጀርባው ባነገታት ትንሽዬ ቦርሳና በሚጎትተው ጋሪ ያስፈልጋሉ ያላቸውን ምግቦች፣ ለመኝታና ማረፊያ ሰዓት የሚጠቀምበትን ድንኳንም ሸክፎ ነበር። መሐመድ በጉዞ አንዳንድ ጊዜ ማደሪያውን ሲያደርግ የነበረው በመስጂዶች ነው። በመንገዱ ያገኙት ደጋግ ሰዎችም በቤታቸው እንዳሳረፉትም ይናገራል። መሐመድ ባለፈው ዓመት መጨረሻ ነሐሴ ወር የጀመረውን ጉዞ በድል አጠናቆ ረቡዕ ግንቦት 7 2016 መዲና ከተማ ገባ። ወደ ከተማዋ ሲገባ ያገኙት የሳዑዲ ዜና አገልግሎት ጋዜጠኞች በመንገድህ ፈታኝ የነበረው ጉዳይ ምንድን ነው ሲሉ ጠይቀውት ነበር። መሐመድ ለዚህ ጥያቄ በሰጠው ምላሽ ከባዱ ፈተና የአየር ጠባይ እንደነበረ ተናግሯል። መሐመድ በ8 ወራት የእግር ጉዞ የአውሮፓ ከተሞች ፀሐይና ዝናብ ተፈራርቆበታል። መሐመድ ከወራት የእግር ጉዞ በኋላ መዲና ሲደርስ በርካቶች በመደነቅ ተቀብለውታል። እርሱም ቢሆን የገጠመው አቀባበል የተለየ ስሜት እንደፈጠረበት ተናግሯል። ፈረንሳዊ የኡምራ ተጓዥ መሐመድ አሁን ከቅድስቲቱ መዲና ከተማ ወደ መካ ለመጓዝ በዝግጅት ላይ ነው። በ1970ዎቹና በ1980ዎቹ ላይ በብሪታንያ ጤንነቱ ያልተጠበቀ ደምና የደም ውጤቶች በሕክምና ተቋማት ሕክምና ፈልገው ለመጡ ሰዎች ተሰጥቶ እንደነበረ ዘግይቶ በተደረገ ምርመራ ተረጋግጧል። በዚህ ምርመራ ሪፖርት መሰረት በብሪታንያና ከአሜሪካ የተሰበሰቡ የደም ውጤቶች ለታካሚዎች በሚሰጥበት ወቅት ይህ ደም በሽታ አምጪ ቫይረሶችን ይዞ ተገኝቷል። ለታካሚዎች የተሰጠው ደም በርካቶችን ለኤችአይቪና ጉበት በሽታ አምጪ ቫይረስ እንዲጠቁ፣ ይህም ለውስብስብ የጤና ችግሮች እንዲዳረጋቸው ተረጋግጧል። በአጠቃላይ 30 ሺህ ገደማ ዜጎች በዚህ ደህንነቱ ባልተጠበቀ ደም ተጎድተዋል የተባለ ሲሆን ከዚህ ውስጥ 3 ሺህ ያህሉ እንደሞቱ ምርመራው አስታውቋል። መንግስት ስህተት መስራቱን በማመንም ለመጀመሪያ ጊዜ በፈረንጆች 2015 ላይ በይፋ ይቅርታ የጠየቀ ሲሆን የወቅቱ ጠቅላይ ሚኒስትር ዴቪድ ካሜሮን መንግስት ኃላፊነቱን እንዳልተወጣ፣ በዚህ ምክንያትም ዜጎች እንደተጎዱ በይፋ ተናግረው ነበር። አሁን ስልጣን ላይ ያለው የጠቅላይ ሚኒስትር ሪሺ ሱናክ አስተዳደር ለተጎጂዎች 10 ቢሊዮን ፓውንድ ወይም 12.7 ቢሊዮን ዶላር ካሳ ለመክፈል ማቀዱ ተሰምተዋል። የዕለቱ የዳር እስከ ዳር መረጃ ይህንን ይመስል ነበረ። ቀሪ የመወዳ ዝግጅቶች ይቀጥላሉ። መልካም ቆይታ።